ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ።
ያለ ድንግል ማርያም አማላጅነት ዓለም አይድንም። ጴንጤና ውሻ ሳይጮህ አያድርም። ያለ ድንግል ማርያም
ይህንን ስል ይቅርታ ግን ልክ ማስቀደስ፣ መጾም፣ መጸለይ፣ ልክ መጸበል ስጀምር ህይወቴ በጣም
አማረ ሕይወቴ በማርያም አማረ ሕይወቴ ስጠራ ገብታለች።
ተገልጦላቸው ኧረ ውሸት ነው ሊገለኝ እኔ እንዲሁ በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ
ወወልድ ወመንፈስ ቅዱስ አሐዱ አምላክ።
حياتي هي المسيح والموت ربح لي. هللويا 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 آمين.
ሰላም ብለናል። የተወደዳችሁ የያሮስ ሚዲያ ቤተሰቦች ጀምረናል። እንግዲህ ዛሬም የተለያዩ ቪዲዮዎችን ከዛም ከዚህም ሰብሰብ አድርገን ያስተምሯችኋል፣ ይመክሯችኋል፣ ወደ መንፈሳዊ ልዕልና ከፍ ያደርገናል፣ ኦርቶዶክሳዊነታችን እንድታብብ ያደርገናል ብለን የምናስባቸውን መለወጥ ያለባቸው እንዲለወጡ፣ መቆም ያለባቸው ድርጊቶች እንዲቆሙ አስበን ያዘጋጀናቸው ቪዲዮዎች አሉ። ታዲያ ሁላችሁም እነዚህን ቪዲዮዎች ከማየታችሁ አስቀድሞ like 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 እያደረጋችሁ፣ share እያደረጋችሁ፣ ምክንያቱም የዩቲዩብ አልጎሪዝም መረጃውን በደንብ አድርጎ ስለሚያዳርስ ማለት ነው። ትብብራችሁን አሳዩን ለማለት ዛሬ መረጃችን በቅድሚያ እንግዲህ የሀዘን መረጃ ደርሶናል። እሱን እናስደምጣችኋለን። በጣም በጣም ልባችንን የሰበረ እጅግ እጅግ ያዘንበት ነው። በደቡብ ኢትዮጵያ ክልል ጎፋ ዞን የደረሰ አደጋ አለ። የሀዘን መግለጫም ተሰጥቷል። ከ250 በላይ የሆኑቱ እንደሞቱ የተነገረ ነው የሚገኘው። እዚህ ላይም የምናስደምጠው ነገር ይኖረናል። እንግዲህ ወቅታዊ ነው። ሌላ ደግሞ 100% ኦርቶዶክስ ያለባት ሀገር የሚገርም ነው። በጣም የሚገርም ኢትዮጵያ ውስጥ ሆናል በደንብ የምናውቀው። ከኢትዮጵያም የሆነ ቦታ ላይ ሙሉ በሙሉ ኦርቶዶክስ ያለበት ቦታዎች እንደውም እንደዛም ሆኖ የተወሰነ ያህል ሊቀዛቀዝ ይችላል። 99 98 ይኖራል። 100% ኦርቶዶክስ ያለባት ከዓለም ክፍል ውስጥ የሚያስገርም ነው። ይዘነዋል። አባ ገብረ ኪዳን ሊደበድቡኝ ነበር አሉ። እንደውም ሰው ገላግሎኝ ነው እንጂ ተደብድቤ ነበር ብሏል አባታችን ሊቀ ሊቃውንት ርዕሰ ሊቃውንት አባ ገብረ ኪዳን። ለምን መረጃውን ይዘናል ታደምጣላችሁ። ከዛ ደግሞ ባሻገር አረብ ላይ ያለው ኦርቶዶክስ ክርስቲያን አረብ ሀገር ላይ አለ እኮ ታውቃላችሁ። ይሄንን የሚያስገርም ነው። እሱንም ይዘናል። ሌላ ደግሞ የተለያዩ አጫጭር ቪዲዮዎችም ይኖሩናል ማለት ነው። እኚህን ሁሉ መረጃዎች ታዲያ አንድ አስደናቂ አስተማሪ ነው ብለን የምናስበውን መረጃ ይዘናል። እሱንም እናስደምጣለን። ሁላችሁም ታዲያ እንደተለመደው like አድርጉልን። ዩቲዩብ አልጎሪዝም መረጃውን ስለሚያዳርስ በ Super Thanks ደግፉን። እንግዲህ በጥቂትም ብትሆን አግዙን። እኛ በርትተን በስፋት ስቱዲዮ ገንብተን በደንብ ማለት ከዚህ በላይ የተጠናከረ ስቱዲዮ ገንብተን እንድንመጣ አግዙን ነው የምናመራው። መጀመሪያ ላይ እንግዲህ ዛሬ ይህንን ነገሮች እየሰራን አንድ ልባችንን የሰበረ ነገር አገኘን። እሱን ለማስደመጥ ወደድን። የመጀመሪያው የሀዘን ዜና ነው። የሀዘን ዜና በደቡብ ኢትዮጵያ በደረሰ አደጋ የሀዘን መግለጫ ተሰጥቷል። በተለይ ብፁዕ ሊቀ ጳጳስ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በደቡብ ኢትዮጵያ ክልል ጎፋ ዞን ገዘ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት በርካታ ኢትዮጵያውያን ላይ በደረሰ አደጋ ጥልቅ ሐዘን ተሰምቶናል ብሏል ሊቀ ጳጳሱ። አደጋው ሰለባ ለሆኑ ወገኖችም እግዚአብሔር አምላካችን ለነፍሳቸው እረፍትን በመስጠት በቅዱሳኑ እቅፍ እንዲያሳርፋቸው ለተጎጂ ቤተሰቦችም ሁሉ መጽናናትን እንዲሰጣቸው ተመኝተዋል። እንግዲህ በተያያዘ ዜና በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት አደጋ የመሬት ናዳ ከ157 በላይ እንደውም ቁጥሩ አሻቅቦ ከ200 በላይ ስለመሆኑ መረጃዎች የወጡ ነው የሚገኙት። ህይወታቸው ያለፈ ሲሆን በአብዛኛው አካባቢ ላይ በእጅ ብቻ የሚከወን በመሆኑና ቦታው ለመኪና አመቺ ባለመሆኑ ቁጥሩ ከዚህ በላይ ከፍ ሊል ይችላል የሚል ስጋት በበርካቶች ዘንድ አድሯል። የጎፋ ዞን አስተዳዳሪ አቶ ዳግማዊ አየለ እንደገለጹት በመሬት ናዳው በአንድ የቤተሰብ አባላት ላይ ጉዳት መድረሱን ተከትሎ እነሱን ለማትረፍና ተጨማሪ ጉዳት እንዳይደርስ ለነፍስ አድን ወደ ስራ ወደ ስፍራው ባቀኑ ሰዎች ላይ ተጨማሪ አደጋ በመድረሱ የሟቾች ቁጥር ሊያሻቅብ ችሏል። በአደጋው እንግዲህ ለነፍስ አድን ስራ ቀድመው በስፍራ የተገኙ የቀበሌው አስተዳዳሪን ጨምሮ መምህራን፣ የጤና ባለሙያዎችና የግብርና ባለሙያዎች የአደጋው ሰለባ ሆኗል። እስካሁን ሰዓት ድረስ እንግዲህ በርካቶቹ በናዳው እንደሞቱ ነው የታወቀው። እስከ 300 ደረጃ እስከ 300 ይደርሳል ነው የተባለው። በጣም በጣም ልብ የሰበረ የሀዘን መረጃ ነው። እንግዲህ በተለይ ለሞቱት ነፍስ ይማር፣ ነፍስ ይማር። እንግዲህ እግዚአብሔር አምላክ ነፍሳቸውን ይቀበል እንላለን። ጉዳት የደረሰባቸውንም መጽናቱን ያድልልን፣ ለቤተሰቦችም ለማለት እንወዳለን። በእውነት እጅግ አሳዛኝ ነው። የብፁዕ አቡነ ኤልያስ ሀገረ ስብከት ነው። አዝነናል። በእውነት እጅግ በጣም ያዘን ነው። እንግዲህ ያው ነፍስ ይማር ከማለት ሌላ ምንም አንልም። ነፍስ ይማር እያላችሁ ወደ ቪዲዮዎች እናመራለን። በቅድሚያ እንግዲህ 100% ኦርቶዶክስ ያለባት ሀገር እኛ ራሱ በጣም በጣም የተገረምንበት ነው። 100% እንደውም ቁጥሩ ቀስ እያለ ነበር የወጣው። እንደደረሰ መረጃ ከሆነ ቀስ ቀስ እያለ ነበር የወጣው። በስተመጨረሻ ግን ሙሉ በሙሉ የኦርቶዶክስ ሀገር ሆናለች። የሚያስደንቅ የሚያስደንቅ የት አትሉኝም? የቪዲዮውን መረጃ እንግዲህ ድምፁን አናሰማም፣ እናወራለን። ያው በደንብ ድምፁ በምናሰማ ከሆነ copyright ስለሚይዝብን ነው። በቪዲዮ እንደምትመለከቱት ነው። 100% ኦርቶዶክስ ያለባት ሞልዶቪያ ትባላለች። እንግዲህ እንደምትመለከቱት ነው። ግራፉን መመልከት ትችላላችሁ። ቁጥሩ እንዴት እያሻቀበ እንዳለ። በተለይ መጀመሪያ ላይ atheist ነበር የነበሩባት። Atheist ማለት እምነት የለሾቹ፣ እግዚአብሔር የለም ብለው የሚያምኑ በርካቶች ነበሩ። ከዛ በኋላ እንግዲህ Jewish የአይሁድን እምነት የሚከተሉ ነበሩ። እንግዲህ በ1930ዎቹ ጊዜ የነበረ ነው። የ atheist በተለይ በርካቶች ነበር። መጀመሪያ Christianity ነበረ ከሁሉ በላይ። ከዛ Christianity እየቀነሰ atheist እየጨመረ መጣ። እግዚአብሔር የለም የሚሉቱ የተበራከቱ፣ እግዚአብሔር አለ ብሎ በእግዚአብሔር የሚያምኑቱ እየቀነሱ መጡ። 1950፣ 1960 ይሄ ቁጥር እንደዛው ነው። Atheist ፈጣሪ የለም የሚሉት መጨመር ጀመሩ። Christianity ደግሞ በጣም መቀነስ የጀመረበት ጊዜ ነው። እጅግ የሚያስገርም ነው። ከዛ በኋላ 1970ዎች ላይ ተመሳሳይ ነው። ይሄ እየጨመረ እየጨመረ ክርስትና የቀነሰ የሄደበት፣ በርካቶች ፈጣሪ የለም ብሎ ወደ ማመን፣ በተለያዩ ነገሮች ወደ ማምለክ፣ ተፈጥሮአዊ በሆኑ ነገሮች ወደ ማመን፣ ወደ መቀበል ደረጃ ደረሱ። ከዛ በኋላ እንግዲህ ቁጥሩ እየጨመረ ሄደ። ይህ እንግዲህ በፈረንጆቹ 2000 ድረስ ራሱ ደርሶ ነበር። ነገር ግን የፈረንጆቹ 2000 ከገባ በኋላ ለውጥ መጣ ማለት ነው። ከ70 ዓመታት በፊት ከ1930 ጀምሮ የነበረው Christianity እየቀነሰ atheist እየጨመረ ነበረ። ነገር ግን 2000 በፈረንጆቹ ከገባ ጊዜ ጀምሮ Christianity እየጨመረ atheist የሚባለው ነገር እየቀነሰ፣ ከዛ ብቻ Jewish የምንላቸው እያንዳንዱ ነገሮች እየቀነሱ አብዛኛዎቹ ወደ ኦርቶዶክስ ክርስቲያን የተመለሱበት፣ አብዛኛዎቹ ኦርቶዶክስ ማለት ሙሉ በሙሉ ወደ ኦርቶዶክስ ክርስትና የተቀላቀሉበት ነው። እንግዲህ በአሁኑ ሰዓት ሞልዶ ያለችበት፣ በአሁኑ ሰዓት አሁን በደረሰን በዚህ ሰዓት አሁን ሞልዶቪያ በምትባለው ሀገር ላይ 100% ኦርቶዶክስ ነው ያሉበት ማለት ነው። እጅግ የሚያስደንቅ ነው። በጣም በርካቶች በዚህ ላይ ተደንቀውበት ነው ያለው። ምናልባት እስኪ ምን ያህሎቻችሁ ይህንን ታውቃላችሁ? በቅድሚያ ሞልዶቪያ የምትባል ሀገር ይህንን ያህል ኦርቶዶክስ ያለባት እንደሆነ ታውቃላችሁ? አብዛኛዎቻችሁ መረጃው ያላችሁ አላችሁ። የሚያስደንቅ፣ እጅግ እጅግ የሚያስደንቅ ነው። ሞልዶቪያ በርካታ የሚባሉ ኦርቶዶክሶች ያሉባት፣ ብዙዎቹ ዛሬም ድረስ በጠነከረ እንቅስቃሴያቸው የሚራመዱባት ሀገር ሆናለች። ስለዚህ እጅግ የምንደነቅባቸው፣ ዓለም ላይ ካሉ አስደናቂ ናቸው ብለን ከምንጠራቸው አካባቢዎች መካከል አንዷ ናት ማለት ነው ሞልዶቪያ። እርግጥ ነው ሀገራችን ኢትዮጵያ ላይ በርካታ በዓለም በተለይ በኢትዮጵያ የ data አሁን ባለው ራሱ ብንቆጥር አብዛኛውን percent፣ ከግማሽ percent የኢትዮጵያ ሕዝብ በላይ የኦርቶዶክስ አማኝ እንዳለ የሚደበቅ አይደለም። ሁሉም የሚያውቀው ሀቅ ነው። ካለው ከ60 ሚሊዮን ያላነሰ ኦርቶዶክሳዊ አለ። ሁሉም በየቤተ እምነቱ ቁጥሩን ጨምሮ ቢጠራም እውነት ሆኖ የወጣው ግን ከ60 ሚሊዮን ያላነሰ፣ አሁን ካለው ከ120 ሚሊዮን ከ60 ሚሊዮን በላይ ኦርቶዶክሳውያን እንዳሉ ይታወቃል። በዓለም ላይ እንግዲህ በኦርቶዶክስ ሩሲያም ትጠቀሳለች፣ ኢትዮጵያም ትጠቀሳለች። ከዛ እነዚህ እያለ ይቀጥላል። አስቀድመን መዘገባችን ይታወሳል ማለት ነው። ሀገራችን ኢትዮጵያ ላይ ደግሞ ሰሜኑ ላይ ሙሉ በሙሉ ማለት በምንችል እስከ 90% የኦርቶዶክስ ተከታይ ነው ያለው። ያው አሁን ያለበት ነገር ትንሽ ጥሩ ባይሆንም ማለት ነው። ወደ ቀጣይ መረጃ ነው የምናመራው። ግን እንዴት ነው፣ ተደነቃችሁ? ያስደንቃል አይደለ? አልጠበቅንም። ብዙዎቻችሁ የምትጠብቁም አይመስለኝም፣ ግን የሚያስደንቅ ነው። አንድ ያልወደድነው ማህበራዊ ሚዲያ ላይ መሆን የሌለበት እኛነታችንን፣ ሃይማኖታችንን፣ ኦርቶዶክሳዊነታችንን የማይወክል አንድ ቪዲዮ ሲንሸራሸር ተመለከትና እስቲ ይህን ቪዲዮ ላይ የተወሰነ ነገር እንነጋገር ብለን አስበን።
ያለ ድንግል ማርያም አማላጅነት ዓለም አይድንም። ጴንጤና ውሻ ሳይጮህ አያድርም። ያለ ድንግል ማርያም አማላጅነት ዓለም አይድንም። ጴንጤና ውሻ ሳይጮህ አያድርም። ያለ ድንግል ማርያም አማላጅነት ዓለም አይድንም። ጴንጤና ውሻ ሳይጮህ አያድርም።
ይሄ በጣም ትልቅ ስህተት ነው። ስህተት እጅግ እጅግ በጣም ስህተት ነው። የምስለ ፍቁር ወልዳን የቅድስት ድንግል ማርያምን ልጇን ከወዳጇ ጋር አብራ ያለችበትን እንዲሁም ደግሞ ቅዱሳን መላእክት ያሉበትን ከዛ ደግሞ አባ ሕርያቆስና ቅዱስ ኤፍሬም ሶርያዊ ያሉበት ስዕል አድኖን ይዞ ያለ ድንግል ማርያም አማላጅነት ዓለም አይድንም፣ ጴንጤና ውሻ ሳይጮህ አያድርም እያለ ነው የሚናገረው። ለቃሉ ራሱ እጅግ ይከብዳል። በጣም በጣም ነውር ነው። እኛ ኦርቶዶክስን አይወክልም። ኦርቶዶክስ ነው ለማለት ራሱ እጅግ የሚያጠያይቅ ነው። እኛ እንደዚህ አይነት ነገር የለንም። ኦርቶዶክሶች ይህ መለኪያችን ልኬታችንም አይደለም። አንድን የተከበረ እምነት ልንንቅም ልንሰድብም አንችልም። አንድን የተከበረ እምነት ልንንቅም ልንሰድብም አንችልም። አግባብም አይደለም፣ አግባብም አይደለም። ሁለተኛ በአደባባይ ወጥተን ስለ አድኖ ይዘን እንደዚህ የሚል ስብከት የለን። እኛ የራሳችን መስመር አለን፣ የራሳችን መንገድ አለን፣ የራሳችን አካሄድ አለን። የመጣንበት የአባቶቻችን ትውፊት አለ። በዛ ነው ልንሄድ የምንችለው እንጂ አደባባይ ላይ ወጥቶ እንዲነን እንዲነን ማለት ይሄ ሲመስልም ለቲክቶክ ነው። ዞሮ ዞሮ ለመታየት ወይ follow ለማግኘት ምናምን ነው። ሰው ለሃይማኖቱ sensitive ስለሆነ፣ ቅርብ ስለሆነ፣ ስለ ድንግል ማርያም ደግሞ ሲጠራ በተለይ ኦርቶዶክሱ በጣም ስለሚንሰፈሰፍ ያንን ተገን በማድረግ ነው ይሄ ልጅ እንደዛ ያደረገው። አግባብነት ያለው ነገር አይደለም፣ ቅቡልነትም የለውም። እዚህ በአስቸኳይ እንደዚህ አይነት ስራ ላይ ያላችሁ፣ ምናልባት ለመስራት የሚያስባችሁ ካላችሁ ባካችሁ የእኛን የተከበረችቷን ጥንታዊቷን ዓለም አቀፋዊቷን ተዋሕዶ እናታችንን የሚያስነቅፍ ነገር ባታደርጉ፣ ሌላውን ቤተ እምነት ብናከብር፣ ምናልባት እነሱ መድረክ ስላላቸው ተከታይ ስላላቸው ሊናገሩ ይችላል። እኛ ግን በዚህ ልክ አንመዘንም። ኦርቶዶክስ የራሷ የሆነ አቋም፣ ለዛ፣ ማንነት ያላት፣ መሰረት ያላት ስለሆነች እንዲህ አይነት ነገሮች ባይኖሩ የሚል ነው። ሌላ እጅግ እጅግ በጣም የወደድነው፣ በተለይ ይህንን መረጃ ሳዘጋጅ እጅግ የወደድኩት ነገር አለ። ላብ ላበት ሙሉ ላብ እየሆነ ስለ ድንግል ማርያም የዘመረ ዝማሬ አለና እስቲ እሷን ተከታተል እንመለስ።
በድንግል አማረ ሕይወቴ፣ በማርያም አማረ ሕይወቴ፣ ስጠራት ገብታለች ከቤቴ። በድንግል አማረ ሕይወቴ፣ በማርያም አማረ ሕይወቴ፣ ስጠራት ገብታለች በድንግል አማረ፣ በድንግል አማረ ከሞት ባለቀ ነፍሴን ዘራሽብኝ። በድንግል አማረ ሐዘን መከራዬ ታሪክ ሆኖ ቀረ።
ሕይወቴ በማርያም አማረ አላማረም አምሯል። የኛ ኦርቶዶክሳውያን እመ አምላክ፣ ወላዲተ አምላክ፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ እመ ብዙኃን፣ እመ እግዚአብሔር፣ ወላዲተ አምላክ፣ ወላዲተ ቃል። ኧረ እንደው ስንት ስም ነው ያላት እናታችን እመቤታችን። በተሰደደ ጊዜ ለአዳም ተስፋ የሆነች፣ የአቤል የዋሃቱ፣ የሴት ቸርነቱ፣ ለሄኖክ መገኛ የመጽሐፍ ሚስጢሩ፣ የኖህ ሐመሩ፣ የጌዲዮን ጸምሩ፣ የአቤል የዋሃቱ፣ የአሮን በትሩ፣ የሙሴ ጽላቱ፣ የመላእክት እህት፣ የጊዮርጊስ አክሊል፣ የሰለሞን አክሊል፣ እመ አምላክ፣ ወላዲተ አምላክ፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ የደናግል መመኪያ፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሊቃውንት ምስጢራቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ ምንም ቃል የለንም። በቃ የድንግል ማርያም፣ በድንግል አምሯል ሕይወታችን። በድንግል ማርያም ሕይወታችሁ ያማረ፣ ያመረላችሁ፣ የሰመረላችሁ ሁላችሁ ኦርቶዶክስ የሆናችሁ በእውነት ባለማዕተቦች comment ላይ አስቀምጡልን። በድንግል ማርያም ሕይወታችን ሞልቷል፣ ደስ ብሎናል፣ ሐሴት ተመልተናል ብትሉ ይህንን ቪዲዮ ያነሳንላችሁ በደንብ ካያችሁት እጅግ በጣም ለመዘመር ያለው ጉጉት ያለው ፍቅር ላቡ ጠብ እስኪል ከውስጡ ነው ሲዘምር የነበረውና እጅግ እጅግ ደስ የሚያሰኝ ሰው ወጣት ነው። ወጣቶች በዚህ ሰዓት የት እንዳለን እናውቃለን። አብዛኞቻችን በዘፈኑ በምናምኑ በምናምኑ በቃ ጊዜያችንን የምናባክነው ትርጉም የለሽ ነገር ላይ ነው። እንደነዚህ አይነቶቹ ደግሞ እጅግ በሚያስደንቅ ሁኔታ ከፈጣሪ ጋር በመገናኘት፣ መንፈሳዊ ቦታ ላይ በመሄድ፣ ገዳማት ላይ በመሄድ እንዲህ አይነት ነገሮችን ሲያደርጉ ስንመለከት በእውነት ይበል የሚያሰኝ ነው። እድሜና ጸጋውን ፈጣሪ ይስጥልን ወንድማችን። እና ያመጣንላችሁ ከሄድንም፣ ወደ እግዚአብሔር ቤት ከሄድንም ከልቦና ከሄድን በእግዚአብሔር ፊት ስንቀርብ ራሳችንን ሰተን መሆን አለበት። ራሳችንን ሰተን። ዳዊት ታቦተ ሕጉ፣ ታቦተ ሙሴ ሲመጣ፣ ታቦተ ሕጉ ሲመጣ በደስታ ዘለለ አይደለም የሚለው? እሱ ንጉሥ ሆኖ ነው የዘለለው። ንግስና በዛ በእግዚአብሔር ፊት ምንም ነው። እኛ ለመሳለም ስንሄድ ለምሳሌ ቀላል ነገር፣ እንደውም በአንድ ማህበራዊ ሚዲያ ላይ ያየነዋል። ፀጉሯን ተተኩሳ መጣች እና ተተኩሳለች፣ እንደ ማለዳ መጠመቅ ፈለገች። ከዛ ልክ ልትጠመቅ ስትል ለካ ፀጉሯን ተተኩሳለች። ስትጸበል ምን ይነካታል? ውሃ፣ የጸበሉ ውሃ። ስለዚህ ፀጉሯን ይበላሻል። ተመለሰች እና ቲክቶክ ላይ ተረጋግታ ስታስብ አለቀሰች። ለድነት ነው ወደ ጸበል የሚሄደው። እቺ የተተኮስኳት የ100 200 ብር ፀጉሩን አስቤ ጸበል ተውኩኝ። ጌታ ሆይ ለካ አንተን አላስቀድምም አለች። በእውነት አስደናቂ ስለሆነ ነው ያመጣንላችሁ። ብዙዎቻችን ዝቅ ብለን ለመስገድ እንሄድና አይ ልብሴ ይበላሻል፣ አሁን ገና ላጥብ ነው ልጠርግ ነው እንላለን። እግዚአብሔር ቤት እኮ ነው ያለነው። ደም ሲፈሳት የነበረችዋን ታሪክ ነግራችኋለሁ። እምነት ይዞ ተቀብቶ የሚድኑትን እያየን ልብሳችን ይቆሽሻል ብለን እግዚአብሔር ፊት አንቀርብም። ክብራችን ይገንብናል። ዝቅ ብዬ ብሰግድ እዛ ጋር የተከበሩ፣ እዛ ጋር ያሉ ሰዎች ምዕመናን ያዩኛል። ስለዚህ ባለሁበት ቆሜ ብቻ በስመ አብ ብዬ ልሂድ እምንላለን። Calculation የምንሰራ እግዚአብሔር መቅደስ በእግዚአብሔር ፊት ቀርበን መሆን የለበትም። ከሄድን አቡነ ሽኖዳ ሳልሳዊ በአንድ ወቅት የተናገሩት ነገር አለ። ቪዲዮን አሳያችኋለሁ። ምን አሉ አቡነ ሽኖዳ ሳልሳዊ በአንድ ወቅት? ወደ ቤተ ክርስቲያን ሄዳችሁ ልባችሁ ደስ ብሏችሁ ከተመለሰ አሉ፣ ያ በእውነትም መንፈስ ቅዱስ በእናንተ ላይ አድሯል ማለት ነው ብለዋል። ስለዚህ ደስ ብሏችሁ የምትመለሱት ቀን መንፈስ ቅዱስ ከእናንተ ጋር ነው ማለት ነው ብለዋል። ቅዱስነታቸው በረከታቸው ይደርብን። የእስክንድርያ ሊቀ ጳጳስ፣ የግብፅ ታላቁ አባት ብፁዕ አቡነ ሽኖዳ ሳልሳዊ ፓትርያርክ። እና አሁን ይህ ሰው መንፈስ ቅዱስ በውስጡ መልቷል። ሲዘምር የት እንዳለ አያውቅም። እና የዚህ አይነት መንፈሳዊ ቅናት ይደርብን ለማለት ነው። እንግዲህ ያው ይሄን ስንል እኛ በቅተን አውቀን አይደለም፣ ያው እንደ ወንድምነት ነው። የተወሰነች ነገር እናስተካክል። አሁን ኦርቶዶክሳዊነታችን አይደል እየሰራን ያለ ነው፣ ሃይማኖታችን አይደል እየገነባን ያለ ነው። ስለዚህ እርስ በርስ የተራረምን የተማማርንም እንድንሄድ ነው። እንግዲህ ከወደድናቸው አንድ ቪዲዮዎች መካከል ይህ ነው። ሌላው እጅግ አጭር ነው ቪዲዮ፣ ግን ጥልቅ ትምህርት ስላገኘሁበት እስኪ እንድታዩት ነው። 6 ሰከንድ ናት። መጀመሪያ ቪዲዮን ተከታትላችሁ ከተመለሳችሁ በኋላ እነግራችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የውጭ ዜግነት ያለው ነው። እንደምታዩት እንዲህ ዳቦ እየቆረሰ ነው። ዳቦ ሲቆርስ ምንድን ነው የሚለው? ስመ ሥላሴን ይጠራል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይላል። የኦርቶዶክስ መነሻ መግቢያ በር ይሄ ነው። ሚስጥረ ሥላሴ በስመ አብ፣ በአብ ስም። በተለይ የቅድስት ሥላሴ አንድነትና ሶስትነትን ስንማር እኮ ሶስትነታቸው ሲባል በስም፣ በአካል፣ በግብር እንላለን አይደለ? አንደኛው በስም ነው። በስም ስንል አብ፣ ወልድ፣ መንፈስ ቅዱስ። ከዛስ አንድነቱን ደግሞ እንጠራለን። መለኮት፣ አገዛዝ፣ ስልጣን እያልን የቅድስት ሥላሴን እንማራለን፣ ተምረናል። ቤተክርስቲያን በስመ አብ ትላለች። ሁል ጊዜ መግቢያ በር ይሄ ነው። ወወልድ የነካን፣ ወመንፈስ ቅዱስ፣ ከዛ አሐዱ አምላክ ሶስትነቱን ጠራን። ከዛስ አሐዱ አምላክ አለን። አንድ አምላክ፣ ሚስጥረ ሥላሴ አንድ አምላክ፣ በመለኮት በአገዛዝ በስልጣን አንድ የሆነ አምላክ አሜን ይሁን ይደረግ እንላለን። አሁን ይህ ሰው ዜግነቱ ውጫዊ ነው። ዳቦ ሲቆርስ አንደኛ ዳቦ ተደፍቷል። የይስሐቅ ምሳሌ ነው። ወደፊት እንማማራለን ቀስ እያለ። እና በስመ አብ ወወልድ ወመንፈስ ቅዱስ እያለን እየባረከ ያለ። ስለዚህ ምንድን ነው የሚያስተላልፈው ሲባል ኦርቶዶክስ ይህች ናት። ስርዓቷ፣ መርኋ፣ ዳቦ እንኳ ተደፍቶ ነው የሚደረገው። ይሄ ሚስጢር አለው። ሲቆረስ በስመ አብ ተብሎ ነው፣ ሚስጢር አለው። እና ይህንን ነው የተመለከትነው። እጅግ አስደናቂ ስለሆነብን ነው ኦርቶዶክሳውያን ቤተሰቦቻችን። ስለዚህ እንደዚህ አይነት ነገሮች ብዙ የምንማርባቸው፣ ብዙ የምናገኝባቸው ነገሮች ናቸው። እና እጅግ የተማርንበት የተደነቅንበት ነገር ስለሆነ ነው። ወደ ቀጣይ ቪዲዮ ደግሞ እናመራለን ማለት ነው።
ይህንን ስል ይቅርታ ግን ልክ ማስቀደስ፣ መጾም፣ መጸለይ፣ ልክ መጸበል ስጀምር ህይወቴ በጣም ይከብዳል። ስራ አጣለሁ፣ ከሰው ጋር አልስማማም፣ ከማንም ጋር በቃ ሰላም አይደለሁም፣ ያመኛል፣ የሚረዳኝ ሰው አጣለሁ፣ ብቸኝነት ይሰማኛል፣ depression በጣም ያጠቃኛል። ልክ ደግሞ ማስቀደስ፣ መጾም፣ መጸበል፣ ቤተክርስቲያን መሄድ ደግሞ ጭራሽ ሳቆም normal life ኤ normal ይሆናል።
እንደዚህ አይነት ነገር ለምን እንደሚፈጠር ለማይገባቸው ሰዎችና ለእሷም እንዲደርስልኝ ስለምፈልግ በደንብ copy link አድርጉልኝ። እስቲ ከአባታችን እንስማው።
አንዳንድ ጊዜ እግዚአብሔርን ተከትላችሁ ስትመጡ ተደጋጋሚ ጨለማ ይገጥማችኋል። ይበራልኛል ስትሉ እንዲያውም መጀመሪያ ይበራላችሁ የነበረው መጨለም ይጀምራል። እንጸልይ ስንል ቅዠቱ አለ፣ እንቅልፉ ይመጣል፣ ህመም አለ። እንጹም ሲባል ህመም አለ፣ እንስገድ ሲባል ደዌ አለ፣ ድካም አለ። እንረፍ ሲባል ኃጢአት አለ። በየሄድንበት ስቃይ ይሆናል። ግን እነዚህን ሁሉ ነገሮች ታግሶ ማለፍ ነው ድነት ማለት።
አዎ አዎ፣ ይሄ የአባታችን ትምህርት ቃለ ሕይወትን ያሰማል ለወንድማችንም። በእውነት ወደ እግዚአብሔር ቤት ስንቀርብ ፈተናው በዛው ልክ ነው። ወደ እግዚአብሔር እየቀረብን በሄድን ቁጥር ይቀልልናል ብለን የምናስባቸው ነገሮች ብሰው እናገኛቸዋለን፣ በርካቶቹ ማለት ነው። ግን ይሁ ደግሞ ሌላ ፈተና ነው። እግዚአብሔር እኛን እያበረታን እያጠነከረ ያለበት ሰዓት እና አባታችን የተናገሩት በቂ ማስተማሪያ በቂ ማሳያ ነው። ከነዚህ ሁሉ ፈተናዎች ልናልፍ ይገባናል፣ መጠንከር ይገባናል። ከእግዚአብሔር ጋር ፈተናዎችን እየታገልን ስንሄድ እግዚአብሔር እኛን እየሰራን ነው የሚሄደው። ስለዚህ ይህ እጅግ ጥልቅ ትምህርት ነው። አሁን በዚህ ሀሳብ ውስጥ ስላለን ስንጸልይ የተለያዩ ነገሮችን ስናደርግ ፈተና ይመጣብናል የምትሉ አካላት ካላችሁ ይህ እጅግ እጅግ ጥልቅ ትምህርት ነው፣ በቂ ትምህርት ነው ለማለት እንወዳለን። ብዙዎቻችን ከዚህ ልንማር ይገባል መልእክታችን ነው። ወደ ቀጣይ መረጃ ነው የምንሄደው። በቀጣይ እንግዲህ የምናገኘው አስደናቂ እጅግ የምንወደው መረጃ አለ። ይሄውም እንግዲህ ያነቀናል ብለን የምናስበው ስለሆነ ተከታትለን እንመለስ።
ያመንከው ሰው ከርቶ ከሆነ ደስ ይበልህ። ያመንሽው 5-6 ዓመት አገባሻለሁ ብሎ ቃል ኪዳን የገባልሽ ሰው ዛሬ ልውጥ ቢል ደስ ይበልሽ። ያየልሽ ነገር አለ፣ እግዚአብሔር የተሻለ ነገር አለ። ሰዎች ከረሷችሁ፣ ሰዎች ከከዷችሁ፣ ያገኛችሁት ከእጃችሁ ቢበተን አምና
ይሄ እንግዲህ ምንም የምንናገረው ነገር የለም። እግዚአብሔር ባለፈውም ነግረናቸዋል። ሲሰጠንም ሲነሳንም እርሱ ባወቀ ነው የሚሆነው። እዚህ ምናልባት በጓደኝነት ህይወት ውስጥ ያለን፣ በተለያዩ ነገሮች ውስጥ ያለን አተናል ብለን የምናስብ ካለን አለማጣታችንን ልናውቅ ይገባል። እግዚአብሔር በእኛ ውስጥ የሚሰራው ስራ በርካታ ነው። ስለዚህ ሁሉ ነገር ለፈጣሪ ዓለማት እንስጥ። እያንዳንዱ ነገራችንን ሲሰጠንም ሲነሳንም አንተ እንደወደድክ ልንል ይገባል። ለምን ከለከልከኝ ብለን አንታገል። ስለዚህ ለፈጣሪ እኛነታችንን እንስንል በሙሉ አካል ስንለምንም እርሱ እንደወደደ ይሁን። ጌታ ሆይ ጸሎትም እኮ አለ አይደል? ጌታ ሆይ እኔ የምፈልገውን ሳይሆን አንተ የሚያስፈልገኝን ስጠኝ እንበል። ስለዚህ እግዚአብሔር በጓደኝነት ህይወት ሊሆን ይችላል፣ በስራ ዓለም ላይ ሊሆን ይችላል፣ በስደት ህይወት ላይ፣ በተለያዩ ነገሮች ላይ ብዙ ነገሮችን ሊነሳን ይችላል። ሚነሳን ግን ለኛ በማሰብ እንደሆነ እንድታውቁ እንወዳለን። የተወዳችሁ ቤተሰቦቻችን እንግዲህ ወደ ቀጣይ መረጃዎች ነው የምናመራው። እንግዲህ በቀጣይ ያው ተያያዥ ጉዳዮችን ነው በስፋት እያነሳን ያለ ነው። በዚች ዓለም ላይ ስላለን ህይወት ደግሞ መምህር ኢዮብ ይመኑ እንዲህ ይላል።
በዚች ዓለም በዚች ህይወት ብቻ ክርስቶስን ተስፋ ካደረግን እንደኔና እንደናንተ ያለ ምስኪን በምድር ላይ ምን አለ? አፋችሁ ኮቸችላ እስኪመስል የጾማችሁት ለዚህ ዓለም ነው። ጠባለ ኪዳን መሸለ ቁርባን የምትገሰግሱት ለዚህ ዓለም ነው። እግራችሁ እስኪንቀጠቀጥ የምታስቀድሱት ለዚህ ዓለም ነው። ከላይ ዶፍ ከስር ጎርፍ እየወረደባችሁ ፍልሰታን የምትቆዩት ለዚህ ዓለም ነው። በቃ ምስኪኖች ነን ማለት ነው? አይደለም። ሌላ የሚመጣ ምን አለ? ኑሮ ኑሮ አለ። ካልሞትን ከሱ ጋር አንኖርም ወገኖቼ። ለዚህ እኮ ነው ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ያለው እኮ ቅዱስ ጳውሎስ። ከሱ ጋር ስለሚያኖረን እኮ ነው። እዚህ መኖር ትፈልጋላችሁ? እዚህ መረሳት ትፈልጋላችሁ? እዚህ መቆየት ትፈልጋላችሁ?
ሴትየው አሉ መድኃኔዓለምን አገኙት አሉ መንገድ ላይ። በጣም ደስ አላቸውና እጅግ በፍጥነት ይጠይቁት ጀመረ። ምን አሉት አሉ? ጌታዬ፣ አቤት፣ እድሜ ስጠኝ አሉት አሉ። ይሄን ጥያቄ ሲጠይቁ ሴትዮይቱ 60 ዓመት ነበራቸው። እድሜ ስጠኝ ሲሉት ወዲያው መድኃኔዓለም ቸር ነው፣ ስንት ልስጥሽ አላቸው። 20 አሉት። ወዲያው ሰጣቸው። ውይ እንዲህ አይነት ቸር አምላክ ነው እንዴ! ገና ካፌ ሲወጣ 20 የሚሰጠኝ ምን የማሳዝን ሰው ነኝ፣ ቁጥር የማላውቅ። አሁን መድኃኔዓለምን አግኝቼ 20 ብቻ ጠይቃለሁ አሉና አሉ ሲያጉተመትሙ ቸር መድኃኒት የልብ አውቅ አይደለ ምን ነው አላቸው። ደገመና ጌታ ሆይ እባክህ ጨምርልኝ አሉት። ስንት? 20። እሳቸው ደግሞ ያለ 20 አያውቁም። ወዲያው ሰጣቸው። ስንት ሆኑ? 100 ደፈኑ። ወዲያው በቃ ቅብጥብጥ ቅብጥብጥ ሲያደርጋቸው አሁንም መድኃኔዓለም አያቸው። ምን ነው አላቸው አሉ። ጌታ ሆይ ይሄን ሁሉ ከሰጠኸኝ ምን ነው እኔን በነካ እጅ ብትረሳኝ አሉ አሉ። መረሳት የሚፈልግ ሰው እኮ ይሄን እዚህ ውስጥ ብዙ እኮ ነው። የሰማዩ ዓለም የማይናፍቀው፣ ከጌታ ጋር ኖረ አልኖረ ግድ የማይሰጠው፣ እዚህ መቅረት መረሳት የሚፈልግ እኮ ብዙ ነው። ፀሐዩ እንደቀጠቀጠው፣ መከራ እንደወረደበት፣ ሐዘን እንደዘነበበት፣ ስቃይና ዋይታ ኑሮ እንደሆነበት መቆየት የሚፈልግ ሰው እኮ ብዙ ነው ወገኖች። አይደለም የምንሞተው ከአምላካችን ከሕያው ከእግዚአብሔር ጋር ለመኖር እንጂ እዚህ ለመኖር አይደለም።
ያሰማልን። ይሄ ጥብቅ መልእክት ነው። ውድ ኦርቶዶክሳውያን ቤተሰቦች እንግዲህ እንዲህ አይነት ነገሮችን ይዘን የምንመጣው እኛነታችንን ለመስራት ነው። ዘመኑ አሁን አስከፊ ስለሆነ ነው፣ ወድን አይደል እንጂ የሚያስቁ ነገሮችን ይዞ መምጣት ቀላል። በአሁን ሰዓት ያለው የዓለም platform ይሄ ነው። የሆነ ቪዲዮ ይመጣል፣ ከዛ ተሳስቀው ምናምን ቀልዶ ማለፍ ቀላል። እሱ አይደለም እኛን የሚሰራ። መንፈሳዊነታችንን መገንባት፣ እኛነታችንን መስራት፣ ሀገራችንን ማነጽ ነው ዋና ዓላማችን። እንዲያ ነገሮችን መስማት ወደ እግዚአብሔር መንግስት ያቀርበናል። ለዛ ነው ይህንን ያመጣ ነው። አሁን ያለን ሰዎች እድሜያችን 10፣ 20፣ 30፣ 40፣ 50፣ 60 ከዛ በላይ ምንድን ነው የሰራን ያለነው? ወደ እግዚአብሔር ፊት ቀርበናል፣ ወደ መንግስቱ ቀርበናል፣ ወደ ቅዱስ ቁርባን ቀርበናል። እንደዛ ነው ወይንስ አይደለም? እንደዛ ነው ወይስ አይደለም? ሁላችንም ራሳችንን እንጠይቅ። የሆነ በአንድ ወቅት ዲያቆን ሄኖክ ኃይሌ ያስተማራት ትምህርት አለ። እድሜው 65 ሆኖ በ5 ዓመቱ ሞተ። ፕሮፌሰር በ5 ዓመት ሞተ፣ ዶክተር በ2 ዓመቱ ሞተ፣ እንዲህ መምህር በ7 ዓመቱ ሞተ የሚል የሆነ ቪዲዮ ነበርና ትምህርት ነበረ። እንዴ ፕሮፌሰር ነው እንዴ ነው በ5 ዓመቱ የሚሞተው? ዶክተር እንደሆነ እንዴት ነው እንደዚህ የሚሆነው? እንግዲህ ዶክተር ነው በ5 ዓመቱ ሞተ ሲባል calculation እንዴት ነው? አይሆንም። ዶክትሬት ቢያንስ ልማር እንኳን ቢል academic ትምህርቱን እንኳን በ24 ዓመቱ ቢጨርስ፣ በ27 ዓመቱ ቢጨርስ እያለ ይቀጥላል። Specialize ሲያደርግ ምናምን 40፣ 50፣ 60 ዓመት ይሆነዋል። ግን የሞተው በ5 ዓመቱ፣ ፕሮፌሰር ሆኖ በ3 ዓመቱ እንዴት ነው ተብሎ መቃብሩ ላይ የተለጠፈ ነው ሲባል ፕሮፌሰርነቱ ለስጋ ህይወቱ ነው። እሱ የኖረው ቅዱስ ቁርባን ተቀብሎ የኖረው ግን 3 ዓመት ብቻ ነው። ፕሮፌሰሩ 3 ዓመት፣ ዶክተሩ 5 ዓመት። ስለዚህ የተቆጠረው የትኛውን የነፍስ ቁጥር ነው? የነፍስ እድሜ ቁጥር ነው። አይታችኋል። እኛ ስንት ዓመት ነው የኖርነው? የነፍሳችን ቁጥር 3፣ 2፣ 10፣ 20 ስንት አንድ ቀን የቆረብን አብዛኞቻችን ምን ያህል ቆርበናል? ግን የትኛውንም የቤተ ክርስቲያን ሚስጥራት ብንፈጽም፣ የትኛውን ብንጠመቅ፣ ብናስቀድስ፣ ምን ባለንግስ ብንሄድ፣ ብንዘምር፣ ብናዘምር ቅዱስ ቁርባን ካልተቀበልን ከንቱ ነው። ስለዚህ ስንት ዓመት ኖረናል? ጥያቄውን ለእናንተ ተውን። እንግዲህ እያልን ነው። ወደ ቀጣይ ወደ መጨረሻ ወደምንላቸው ቪዲዮዎችም እየደረስን ነው የምንገኘው። አረብ ላይ ኦርቶዶክስ በብዛት አለ። ይህንን ታውቃላችሁ። በብዛት አለ ስንላችሁ እዛ ካለ ቁጥር አንጻር ሳይሆን ኦርቶዶክስ እንዳለ መሎቻችሁ ታውቃላችሁ። ለዛ ማስተማሪያ የምትሆን አጭር ቪዲዮ እናሳያችሁ። አረብ ሀገር ላይ ያላችሁ የምትሰሙ በተለይ የምታውቁትን ነገር ብታጋሩ፣ መልእክት ብታስቀምጡልን የተሻለ ነው።
حياتي هي المسيح والموت ربح لي. هللويا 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 امين.
ሃሌሉያ ያሉ ነው። በነገራችን ላይ ብዙዎቹ ፕሮቴስታንቶች ነው የሚጠቀሙት፣ ሃሌሉያ ሃሌሉያ ይላሉ አይደለ? የቤተ ክርስቲያን አስተምህሮ ትርጓሜ ሃሌሉያ ነው የሚባለው፣ ያለ የነበረ የሚኖር ማለት ነው። ሃሌሉያ ያለ የነበርክ የምትኖር አምላካችን ስንል ነው። ከዘመናት በፊት የነበርክ፣ ከጊዜያት በፊት የነበርክ፣ በጊዜ ውስጥ ያለ፣ ጊዜያትን አሳልፈ የምትኖር ክቡር ልዑል አንተ ነህ ሲባል ነው።
ሃሌሉያ ትላለች ቤተክርስቲያን። እና አረብ ላይም አሉ በክርስቶስ የሚያምኑ፣ ክርስቶስን የሚጠሩ፣ በእግዚአብሔር የሚመኩ፣ ፈጣሪ ዓለማት ገባሬ መንከራትን አጋዕዝተ ዓለም ቅድስት ሥላሴን የሚቀበሉ፣ እመ አምላክ ወላዲተ አምላክ ቅዱሳኑን እንደ አማላጅነት ተቀብለው ከፊት ለፊት አድርገው የሚራመዱ፣ የሚያስቡ፣ የሚጸልዩ ብሎ የሚያድሩ በርካቶች አሉ። አረብ ላይ እንዳለ ለማሳወቅ ነው። ግን አረብ ላይ ያላችሁ እህቶቻችን የት አካባቢ ላይ ያላችሁ መጀመሪያ፣ ከዛ አዎ አለ ጥቂት ቢሆንም ጠንካሮች ነን ብላችሁ አስቀምጡልን። በነገራችን ላይ ክርስትና የተስፋፋው ግበበ ምድር ላይ በነበረው ጽናት 120 ቤተሰብ ነው ይሄን ሁሉ የሰፋውና አረብ ላይ ጥቂት በቁጥርም ብትሆኑ ጽኑዓን ደግሞ የሆኑ እንዳሉ እናውቃለን። እውነት አላችሁ? መጀመሪያ እስቲ ካላችሁ አዎ አለን እዚህ እዚህ አካባቢ ነን ብላችሁ አስቀምጡልን እንላለን። ኦርቶዶክስ ይቺ ናት። እጅግ እጅግ ደስ የሚለን እናሳያለን።
ምን የማያልፍ ነገር አለ? እኛ ያሉት የሚያልፉ ያለፉትም ያለፉ አይመስለንም። እግዚአብሔር ግን በዙፋኑ ላይ ሆኖ ሁሉን የሚያሳልፍ ጌታ ነው። ቀኑን ወስዶ ጨለማን ያመጣ ጨለማን ወስዶ ቀንን ያመጣል። በጋውን ወስዶ ክረምትን ያመጣ ክረምቱን ደግሞ ወስዶ በጋን ያመጣል። የውርደት ዘመን በክብር ዘመን ይተካል። የማጣት ዘመን በማግኘት ዘመን ይተካል። ወገኖቼ ደግሞ ሁል ጊዜ ደስታ ቢሆን እኮ እግዚአብሔር ይረሳል። ሁል ጊዜ ተድላ ቢሆን እግዚአብሔር ይረሳል። ሁል ጊዜ ደግሞ መከራ ቢሆን፣ ሁል ጊዜ ሐዘን ቢሆን ሰው በሞት ያልቃል። እግዚአብሔር ግን እያፈራረቀ ሕይወትን ቀጣይ አድርጓል። ወገኖቼ በዚች ምድር ላይ ምቾት ብቻ ቢበዛ እንደ ሕይወት አሰልቺ የሆነ ነገር የለም። ለዛ ነው አንዳንድ ትግሎችን እግዚአብሔር ወደ ሕይወታችን የሚያመጣው። እኛ እንኳን መራራ የሆነ ነገር የሚያቃጥል ነገር በበላን ቁጥር የመብላት አምሮታችን እኮ ይጨምራል። እንዲሁ ፈተናና መከራ የመኖር ጉጉታችንን ነው የሚጨምረው። ሁሉ ያለው የተሳካለት ጤና ያለው ቆሞ የሚራመደው ምነው አሁንስ በገደለኝ ይላል።
አዎ ይሄ ምንም የምንናገረው ነገር የለም። ምንም የምንለው ነገር የለም። ደስ የሚል መልእክት ስለሆነ ነው ለእናንተ ያመጣ ነው። እኛም እጅግ የወደድነው ስለሆነ ነው። እንግዲህ እንዲህ እንዲህ እያልን ነው። የአባ ገብረ ኪዳንን አልሰማንም እስካሁን። አባታችን አባ ገብረ ኪዳንን ከመስማታችን በፊት እስቲ የዲያቆን ሄኖክ ኃይሌን ሰምተን የአባታችን የመጨረሻ ቪዲዮ አድርገን ለዛሬ እንሰነባበታለን።
ጽዮንን ባሰብናት ጊዜ አለቀስን። ጽዮን የተባለች ቤተክርስቲያን ናት። ጸወነ ስጋ ወነፍስ፣ የስጋ የነፍስ መጠጊያ ማለት፣ ጽዮን ማለት መጠጊያ ማለት፣ በስጋም በነፍስም የምንሸሸግባት መጠጊያችን ቅድስት ቤተክርስቲያን ናት። በባቢሎን ወንዞች አጠገብ በዚያ ተቀመጥን የሚለው ለኛ ሲሆን ምንድነው? በኃጢአት ውስጥ ሆነን በኃጢአት ወንዞች አጠገብ በስካር ቦታ፣ በአመንዝራነት ቦታ፣ በስርቆት ቦታ ላይ ተቀምጠን ቤተ ክርስቲያንን ባሰብናት ጊዜ ምን አልን? አለቀስን። ቤተ ክርስቲያን ሁሌ አብረሃት ስትሆን የማይመጣብህ ለቅሶ የሚመጣው ከቤተ ክርስቲያን ስትርቅ ነው። ስትርቅ ስላችሁ physically አይደለም፣ በኃጢአት ስትወድቅ፣ የባቢሎን ወንዝ አጠገብ ስትቀመጥ፣ የባቢሎኖችን ወንዝ መጠጣት ስትጀምር፣ ኃጢአት በጣም እየሰራን ስንመጣ የዚያን ጊዜ ከቤተ ክርስቲያን የራቅን ጊዜ ነው የሚሰማ ማንነቱ። ዕጣኑ፣ የሰለቸ መዝሙር፣ የሰለቸ ስብከት፣ የሰለቸ ዝማሬ የሚናፍቅህ።
እውነት ነው። በተለይ እንደው እዚህ ጋር በጣም ብትጽፉልን ደስ ይለናል። ያው ጻፉልን ጻፉልን የምንለው የተለየ ነገር ፈልገን አይደለም። ያው የእናንተ ያላችሁበትን ነገር ብናቅ እኛም እዛ ላይ የሆነ ነገሮችን እንሰራለን። መምህራን እንጋብዝና ቤተክርስቲያናችንን ከፍ አድርገን ህብረታችንን አጠንክረን ነፍሳችንን አድሰን ወደ እግዚአብሔር መንግስት እንቀርባለን በሚል ነው። እርግጥ ስብከት በተለያዩ ነገሮች ይሰበካል። ዘመኑ የማህበራዊ ሚዲያ ስለሆነ ምናልባት በዚህ መንገድ ደግሞ መተን እኛነታችንን እንቅረጽ፣ ኦርቶዶክሳዊነታችንን እናሳይ ከማለት አንጻር ነው ተነሳስተን እኒህ መረጃዎች የሰራን ያለ ነው። ቤተክርስቲያንን ምናቃት ምንረዳት ስንርቃት ነው። ተው ሌላውን ስደቱ ዓለም ላይ ያላችሁት ብትመልሱልኝ ደስ ይለኛል። ኢትዮጵያ እንዴት ነው የምትናፍቋት? ሀገራችሁን ከኢትዮጵያ ደግሞ የነበራችሁበትን ቄ የተወለዳችሁበትን ቦታ፣ ቡና የጠጣችሁበት፣ አፈር ፈጭታችሁ ያደጋችሁበት፣ ሕፃን ሆናችሁ የሮጣችሁበት፣ የእናት አባቶቻችሁ ሽታ ጠረኑ፣ የአካባቢው የቄው ትዝ ይላችኋል። እንዴት ነው ናፍቆት? ውስጥ ጻፉልን፣ ንገሩን። ያላችሁበት እንኳን ባይሆን እዚህ ቦታ ተወልጃለሁ ብላችሁ እዚህ አካባቢ ነበርኩኝ ይህ ይናፍቀኛል ብላችሁ ጻፉልን። ያወቃችሁት ናፍቆቱን መቼ ነው? ስትሄዱ ነው፣ ስትርቁ ነው፣ ባህር ተሻግራችሁ ስትሄዱ ነው አይደለ? ያላችሁበት ቦታ ላይ ሆናችሁ በስደቱ ዓለም ሆናችሁ ነው። ቤተ ክርስቲያንም እንዲህ ናት። እስቲ ደግሞ በተመሳሳይ አሁን ምናልባት በባቢሎን ውስጥ ያለን፣ ተሰሎንቄ ውስጥ የወደቀን፣ በዓለም ፍቅር የተማረክን፣ ወደ እግዚአብሔር መንግስት መቅረብ የምንፈልግ ግን ዓለም ጠፍንጋ የያዘችን ሰዎች ወንድሞቻችን፣ እናት አባቶች፣ እዚህ ውስጥ ያላችሁ አጠቃላይ ቤተክርስቲያን የምትናፍቋት እስቲ ነበርኩኝ ግን ትናፍቀኛለች ብላችሁ ጻፉልን። እግዚአብሔር ነው የሚመልሰው አይደለ? መቼ ነው እንደናፈቀችን ያወቅነው? ዓለም ውስጥ ስንሆን የምንሰማው ጩኸት ነው፣ የምናየው ድንግዝግዝ ዓለም ነው፣ የምናየው ሴሰኝነት ነው፣ ዘረኝነት ነው፣ ጎጠኝነት ነው፣ ኃጢአት የበዛበት ነው፣ ፍትወት ነው፣ ፍቅረ ነዋይ ነው፣ ሲመት ወዳድነት ነው። ይህን ሰዓት ያ የአባቶቻችን ጠረን አሐዱ አብ ቅዱስ የሚለው ድምፀት የአባቶቻችን ተንስኡ የሚለው የዲያቆኑ ድምፅ የደወሉ ጩኸት እኛን የሚያነቃን የማህሌቱ ንኢ ማርያም እየተባለ የሚጠራው የጽጌው የድንግል ማርያም ስም የሚጠራበት ያ የሚናፍቀን ስንርቅ ነው እና የምንረዳት ቤተክርስቲያንን ስንርቅ ነው። ጽዮንን ባሰብናት ጊዜ አለቀስ በባቢሎን ወንዞች አጠገብ። አሁን ይህንን የተረዱት ሲርቁ ነው፣ የሚናፍቋትን ሲያጧት ነው። ይችን ቤተክርስቲያን ላለማጣት ሁላችንም እንቅረብ። ቤተክርስቲያን እንደ ኖህ መርከብ ትመሰላለች። ሁል ጊዜ አይታችኋል። ቤተክርስቲያን የትም ቤተክርስቲያን ቤትም ዓለም ሄዱ በሯ ክፍት ነው፣ ክፍት ነው በሯ። ድንገት አደጋ ካልመጣ በቀር አትዘጋም። ለሁሉም ክፍት ነው፣ ለሁሉም መሰረቷ ነዋ፣ ክርስቶስ ነዋ መሰረቷ። እና የራቅን ካለ እንመለስ። የእኛን መመለስ ነው እግዚአብሔር የሚወደው። አንዷን እኮ ፍለጋ ነው 99ኙን የተወው አይደል እንዴ? እልፍ አላፍ ስለሆኑ ጻድቃን ሳይሆን አንድ ስለጠፋው ኃጥእ እግዚአብሔር ይወርዳል። ስለኛ ሲል እግዚአብሔር ይመጣልና ልቦናችንን አንጽተን ወደ እግዚአብሔር መንግስት እንቅረብ። ከነድፋችን እሱ ንጹህ አድርጎ ይመልሰናል። በቀጣይ በዚህ ጉዳይ ላይ በነገራችን ላይ የምንነጋገራቸው ነገሮች አሉ። መሀል መሀል ላይ መንፈሳዊ ነገሮችን እየተማማርን እንድንሄድ ነው። ብዙ እውቀት ኖሮን ሳይሆን እንደ ወንድምነት እንድትቀበሉ ለማለት እንወዳለን። የመጨረሻ ቪዲዮአችንን ልናደርግ ነው። አባ ገብረ ኪዳን ደብድበው ነበር አሉ። አባታችንን ደብድበዋቸው ነበር። አባ ገብረ ኪዳን ርዕሰ ሊቃውንት እንዴት? ምን? ለምን? ማን ነው በገላጋይ ነው የተረፍኩት ብሏል አባታችን። እና እንዴት እንደሆነ የራሴ አባታችንን ቃል ተከታትለን እንመለሳለን። አባታችን በእውነት ተወዳጅ አባት ናቸው፣ ሁላችንም እንደምናውቀው። እስኪ ተከታትለናቸው እንመለስ። ትንሽ ረዘም ያለ ነው፣ ይሁን ሰምተን እንመለስ።
ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ እንዴ! ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየኋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በራእይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላችሁ? እግዚአብሔርን አየሁት ማርያምን እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሙያ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝን እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው ዮስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዴ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ሲባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይሄ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው።
አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ። እኔ እንዲያው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ፣ እርሱም ከኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኒ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ፣ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያምህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን የያዝ ነው። እዚህ በኋላ እንደ ዮስቴና እያስመሰለ የስላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ
ቃለ ሕይወት ያሰማል ለአባታችን። በእውነት ይሄ በሁላችንም ላይ በተለይ ኢትዮጵያ ላይ ያለን የብዙዎቻችን ሐሳብ ነው። የሆነ ቦታ ላይ ተአምር አለ፣ የሆነ ቦታ ተደርጓል ከተባለ ካልሄድን ነው የምንለው። እዛ ላይ ሄደን ተጠምቀን እንዲህ ካላየን፣ አየን፣ እንዲሰማን፣ እንዲህ ተገለጸች፣ እንዲህ ተአምር አደረገች። እርግጥ ነው ሊደረግ ይችላል። ግን አባታችን እንዳሉት ነው። እውነት ነው ወይ? ሁሉም ነገር የሆነው ከእግዚአብሔር ነው ወይ? ይሄ የተሰጠ ያለው ሰይጣንም እኮ ብርሃናዊ መልአክ ይመስላል ይላል መጽሐፍ ነው ወይ? እሱ በጣም ሊታሰብበት ይገባል። ከቅዱስ ቁርባን በላይ ምን አለ? በነገራችን ላይ በዚህ አጋጣሚ አንድ የአለቃ ገብረሐናን ታሪክ ልንገራችሁና እጅግ ደስ የሚል መልእክት ስላለው ነው። ልጁ ቆረበና ቆረበ። ከዛ ቅዱስ ቁርባኑን ተቀበለ፣ ስጋ ወደሙን ተቀብሎ ይሄዱ ያለ አለቃ ገብረሐናን ያገኛቸዋል። አለቃ እንዴት ነዎት አሉ። ከዛ ድቅ ብሎ ሰላም አላቸውና እግዚአብሔር ይመስገን፣ እንደው አለቃ ምኞቴ ምን እንደሆነ ያውቃሉ አሉ። ከቁርባን ወጥቶ ነው፣ ከመቅደስ ወጥቶ ነው እንግዲህ። እሺ ምንድነው ልጅ ያሉት? እንደው ዛሬ ቅዱስ ቁርባንን ስቀበል ውስጤ ውስጥ አንዲት ኃይል መጣች፣ እንደ ሁል ጊዜ ምኞቴ ናት። ምንድነው? ጌታ የተቀበረበትን የክርስቶስን መቃብር እንደው ኢየሩሳሌም ሄጄ ባይ አሉ። አሃ ጌታ የተቀበረበትን ኢየሩሳሌም ሄደ ማየት ነው ምኞት። እሱን አይቼ ብሞት በቃ ምንም ችግር የለብኝም። የመጨረሻ የሆነ እንደው ሄጄ የክርስቶስን ያረፈበትን የሞት እዛ የተቀበረበትን ቦታ ሄጄ ስሜ ኢየሩሳሌም እዛው ብሞት እንኳ ለኔ ነፍሴ ትደሰታለች ምናምን ብለው ለአለቃ ይነግራሉ። አለቃ አሰበው አሰበውና ሊቅም አይደሉ እዛ ሆዳቸውን ሳሙ። ቁርባን ተቀብሎ ነው የመጡት ብያቸዋለሁ። ሆዳቸውን ሳሙ። አሃ አለቃ ምን ነው ምን ነው ለምንድን ነው ሆዴ የሚስሙት ሲል ይኸው እኮ ክርስቶስ የተቀበረበት መቃብር የሆድ ላይ ነው ያለው፣ ኢየሩሳሌም መሄድ አይጠበቅብህም፣ እዚህ ሆድ ውስጥ ቀብረህ ሆነ ያለው አሉ ይባላል። አያችሁ እኛ የሆነ የሚታይ ነገር ነው የምንፈልገው። ጠማማ ትውልድ ምልክትን ይሻል አይደል? አሁን ምልክትን ነው የምንሻው። የሆነ ነገር ተአምር ማየት እንፈልግ። አርሴማ ተገልጣልን፣ ማርያም ተገልጣልን፣ ሲኦል ገነት እንዲሆኑ መላእክቱ እዚህ ጋር ሆኑ እንላለን። ትተን የምንሄደውስ ንስሐ ገብተህ ቆርባል ብንለው የለም። ግን እጁ ላይ ያለው ገነት ነው። እጁ ላይ ያለው ሲኦል ነው። መንግስተ ሰማያት መካከላችሁ ናት ማለት የእግዚአብሔርን መንግስት የምናገኘው በመካከላችን ባለችው ነገር ነው። በምን? ክቡር ስጋ ቅዱስ ደሙን በመቀበል፣ ከዛ ሆዳችንን የእሱ መቃብር ማድረግ። የምንሸፋፈነው እኮ መግነዙን ምሳሌ በማድረግ ነው። ይገርማችኋል። ወደፊት እንማማራለን ከእግዚአብሔር ጋር። ቁርባን ተቀበለን እንመጣለን። አፋችንን እንሸፋ። አንደኛ የከበረ ስጋ ወደምን ተቀብያለሁና አልናገርም ነው። ምንም ከአፌ ክፋት አይወጣም ነው። ሁለተኛ ዮሴፍ ወኒቆዲሞስ አንተን ከከበረው ዕፀ መስቀል አውርደው በአዲስ መቃብር በዮሴፍ ባዘጋጃት መቃብር ገንዘው ቀብረውሃልና እኛም ያንተን ክቡር ስጋ ተቀብለናል እንገንዝህ ዘንድ ይገባናል ብለን አፋችንን እንሸፍናለን። ይቺ ናት ቤተክርስቲያን። ክርስቶስን መቀበል፣ ከኛ ጋር መዋሃድ፣ ገነትን ማግኘት፣ መንግስተ ሰማያትን ማግኘት ማለት ይሄ ነው። ግን እርግጥ ነው ስጋ ለባሽ ነን፣ ደካማ ነን። እዚህ ቦታ ሄደን እንዲህ ታምር ካላየን ምን እንልካለን? ልብ እንግዛ። ከሚስጥረ ቁርባን በላይ ምንም ነገር የለም። ምንም የምናየው ሰማይ፣ ምንም የምናየው ነገር አይኖርም። ቁርባን ከመቀበል በላይ የለም እና ቅዱስ ቁርባን እንቀበል፣ በንስሐ ሳሙና እንታጠብ መልእክት ነው። እንግዲህ ቤተሰቦች ከዛም ከዚህም ብለን ዛሬ ያሰባሰብናቸው ይመክራችኋል፣ ይመልሳችኋል ብለን ያሰብናቸውን ነው እንግዲህ ይዘን የመጣነው። እንግዲህ ጥሩ ይመስለናል። እንግዲህ የምናውቀው እሱን like ያደረጋችሁ ተምረንበታል፣ ተለውጠንም እስከ መጨረሻው ድረስ አይተናል፣ አይተን ተከታትለናል፣ ተምረንበታል፣ አውቀን የሆነች ነገር ትንሽ ቢያንስ አንድ ፍሬ ከዚህ ሁሉ ደቂቃ ውስጥ አንድ ነገር አግኝተናል የምትሉ ካላችሁ ተከታትለናል። የዛሬ መረጃችን ይሄን ይመስላል። ሀገራችን ኢትዮጵያ ዳሯን እሳት መሃሏን ገነት አድርጎ ቅዱስ እግዚአብሔር ይጠብቅልን። ቅድስት ቤተክርስቲያናችንን ከአጽራረ ቤተክርስቲያን ያስታክስልን። እኛን በንስሐ ሳሙና ታጥበን ለቅዱስ ቁርባን ያብቃን።